ጤና ይስጥልኝ። የሳምንት ጨዋታችን ተጀምሯል። እንዴት ናችሁ? እኔ ሰመረ ባሪያው እባላለሁ። የሳምንት ጨዋታ በኤንቢሲ ቴሌቪዥን ሁልጊዜ በዚህ ሰዓት የምታገኙት ዝግጅታችን ነው። ትዝብት ነው። የራሴ ሀሳቦች ናቸው። ያየኋቸውን ሀሳቦችን አካፍላችኋለሁ። የተለያዩ ነገሮች ላይ እንዳው የኔን ሀሳብ ነው የማካፍላችሁ። ብዙ ሰዎች የሳምንት ጨዋታ ከሰመረ ባሪያው ጋር በሚል የፌስቡክ group አለን፣ የቴሌግራም ቻናል አለን። ሀሳብ ትልኩልኝ አላችሁ all through the week፣ ሳምንቱን ሙሉ፣ እና comment ኦችም ይመጣሉ። Mostly ይሄኛው ልክ አይደለም፣ ይሄኛው ልክ ነው። አሁን የልክና የልክ ያለመሆን ጉዳይ ሳይሆን ደግሞ አለው። ይህንን ስል በጣም ብዙ ዓመት ሆነ። Actually ግን የኔ ሀሳብ ነው፣ የኔ እይታ፣ የኔ ሀሳቦች እንደው በነገሮች ላይ ያየሁትን እነግራችኋለሁ። ዛሬ ምን እንደው ማንሳት የምፈልገው ነገር ሰሞኑን ሚዲያ ላይ ስላለው ይሄ የኃላፊነት ጉዳይ ማንሳት እፈልጋለሁኝ። እንደው የኔን ምልከታ ልንገራችሁ። አንዳንድ ጊዜ ሚዲያ ላይ license ኦች ይሰጣሉ። መቼም አሁን ሚዲያዎች ይቋቋማሉ፣ ቴሌቪዥን ጣቢያ ይቋቋማል፣ ሬዲዮ ይቋቋማል። ሰሞኑን በመንግስትም ሲነገር ነበር። ይሄን ያህል ቻናሎች አሉን፣ ይሄን ያህል ሬዲዮ ቻናሎች አሉን፣ ይሄን ያህል የቴሌቪዥን ቻናሎች አሉን፣ ቁጥራቸው ከዚህ አድጎ እዚህ ደረጃ ደርሷል ተብሏል። አሁን ቁጥሩስ ይደግ ይሁን፣ የሚያቀርቡት ምንድን ነው የሚለውን እኔ በደንብ አድርጌ ማየት እፈልጋለሁ። በተለይ ቴሌቪዥን፣ የዩቲዩብ ቻናል፣ ይሄ motion picture በአይን የሚታይ እንደዚህ፣ የሬዲዮቹ ግድ የለም ይቀር፣ የሬዲዮን ሌላ ቀን አቀርበዋለሁ። እንግዲህ በዩቲዩብ እና በቴሌቪዥን ጣቢያዎች ላይ የማየውን ነገር ግን እንደው ማቅረብ እፈልጋለሁ። Generally ከ content አንጻር፣ ከይዘት አንጻር፣ ከስነ ምግባር አንጻር እንደው ማን ነው ምንድን ነው የሚያካፍለው ልምዱን ከሚለው አንጻር እንደው እነሱ ባነሳቸው ደስ ይለኛል በጣም። ብዙ ናቸው ቴሌቪዥን ጣቢያዎች ብዙ ናቸው። ጥሩ ነው። አሁን ጥሩን side እንጀምር። ትንታኔ እንዳይመስልብኝ በጎ ጎኑን ስናየው ያው ይሄን ያህል ቁጥር አሉ፣ ቁጥራቸው ከዚህ percent ከዚህ percent figure ምናምን አልነግራችሁም። ይዘት ላይ መዓት እንደ አሸን የፈላ ቴሌቪዥን ጣቢያ አለ። በየቴሌቪዥን ጣቢያዎቹ ላይ የሚቀርቡት ፕሮግራሞች ሲጀመር አንድ አይነት ናቸው። አንድ አይነት ከውጭ ሀገር የተተረጎሙ በአብዛኛው። ውጭ ሀገር እከሌ እከሌ show የሚል ከሆነ እዚህ ላይ show ራሱ አይቀርም። እከሌ እከሌ show፣ show ና እንዴ ዝግጅት የሆነ ነገር እኮ ይባላል። ከስሙ ይጀመርና ራሱ content ኡ ይመጣል። ያ content ለእኛ ሀገር ማህበረሰብ ይመጥናል ወይ፣ እኛን ይመስላል ወይ የሚለውን ስናየው ግማሹ አይመስልም። አሁን የሆነ ጊዜ ላይ እዚህ polygraph ተደርጎ የሚደረግ show ነበረ። አንድ ቴሌቪዥን ላይ ፖሊግራፉ በእኔ በሀገር አቀፍ ደረጃ ያለ አይመስለኝም፣ ግን ይሁን አሰረ። ባለቤቱ ተቀምጣለች፣ ቤተሰቡ እዚህ ጋር ተቀምጧል። ከሌላ ሴት ጋር ሄደህ ታውቃለህ ምናምን በቃ እንትን ሙዚቃ እኮ ሰግቶ አይ አዎ ባለቤቱ እንዴት ነው ተረሳሳል እንዴ? አበሻ እኮ ነን እንዴ? ጥያቄው ተሳስተ እንደዛ የሚመስል አዝማሚያ እንደውም ተጠራጥረሃል ተብለህ ራሱ ከዛ በኋላ ሚስት የለም ጎረቤትም አይኖርህም ጭራሽ ሰፈር መግቢያ መውጫ የለም እንጂ ይዘቱስ ምንድን ነው? ምንድን ነው የሚሰራልን? ይሄ የምርመራ ዝግጅት ነው። ምንድን ነው የምታቀርበው? በአማርኛ በሌለ polygraph ዝም ብለህ እንደ ህንድ ፊልም ከኋላ የሚል ድምፅ አድርገህ ይሄን እኮ ዳይሬክተር እንደዚህ የሚቆጣጠር እንደዚህ አካል የላችሁም? እንዲ አንዳንዶቻችሁ ጭራሹንም እንደ ተው ይቅር እንደዚህ የሆነ ወረቀት ይዞ አቅርባል ይዘት ምናምን ሲባል ዝም ብለህ ዘው ብለህ ገብተህ ማታ እንቅልፍ አልወስድ ብሎ እያየሁ ነበር። የሆነ ዩቲዩብ ላይ የአሜሪካ እንትን show እንስራው እንዲህ ንስሩት ነው የምትባባሉት። ይሄ እኮ የተጠና ነገር እኮ ያስፈልገዋል። እንደዛ አይነት ቅጥ የሌላቸው ፕሮግራሞች በብዛት በጣም በብዛት እየመጡ ነው። ለሞራላችን የማይመጥኑ የሚቀርቡት ዝግጅቶች ያሉት አለባበሶች ለሞራላችን። የሚዲያ ሰው ሲባል normally figure ነው። እኔ በጣም ብዙ ጊዜ እናገራለሁ። Public figure የሚባለው ተጽዕኖ ፈጣሪ፣ ህዝብ ላይ ተጽዕኖ ማሳደር የሚችል፣ ሁሉም ሰው ተጽዕኖ ፈጣሪ እንደሆነ አምናለሁ። እንግዲህ አንድ ሰው ሶስት ሰው ላይ ተጽዕኖ ያሳድራል። ቤተሰብ ላይ፣ ጓደኞች ላይ የሚሰማ እህ ብሎ የሚሰማ የሆነ ሰው አለ። የሚዲያ ሰው ስትሆን ደግሞ በጣም ብዙ ሰው ይከተላል፣ ብዙ ሰው ይሰማሃል። አለባበስህን ጀምሮ፣ እንደው ንግግርህን ጀምሮ፣ style ህን ጀምሮ፣ ያቀረብከውን ይዘት አእምሮን ይፈትናል። የመጨረሻ ከአንተ በላይ የሚያውቁ ሰዎች ሚዲያ ላይ ቲቪ ያሉ ቤት ተቀምጠው ሁሉም ሰው ጓደኞችን ሰብስበህ እዚህ ያሉለት ስትሉ እንደሚያወሩ ብለው እንደሚሰሙ እንደምጋብዛቸው ሰዎች አይደለም። አንተን ጋባዦች አይነት status ያላቸው ሰዎች ያዩሃል። ሰው ይታዘባል አይቶ። ስለዚህ presentability ያስፈልጋል። በቃ አንዳንዶቹ ሚዲያዎች ላይ ቀርበው የማያቸው ጋዜጠኞች፣ ጋዜጠኞች ልበል host፣ ፕሮግራም አቅራቢዎች ከየት እንዴት ተደርጎ እዛ ላይ እንደቀረቡ አላውቅም። ሱሪ እዚህ ድረስ ወርዶ እንደዚህ ታች ወርደ እንደዚህ ብለህ ቀርበህ ዛሬ ዝግጅታችንን ሰብሰብ በል እንጂ ወንድም አለም፣ እንዴት አይነት ዝግጅት አቀራረብ ማንን መስለህ ትቀርባለህ? ሚዲያ ላይ ልጆች ያየዋል፣ ወንድሞች ትንንሾች ያየዋል። እንደው ስነ ምግባር መጠበቅ ይባላል። ይሄን ስታንዳርድ ሳይጠብቅ የሚዲያ ቁጥር 200 ቢሆን ምን ትርጉም አለው ነው የምለው የእኔ ሀሳብ። ሰማን ሪፖርት 200 ምናምን ገባ ቴሌቪዥን ጣቢያ 300 ምናምን ገባ። Ethical የሚባለው ነገር እኛን የሚመስሉ ነገሮች ጭውውት ተብሎ ይቀርባል። ጭውውቱ እኛ ላይ መጫወቻ አደረጉን። በቃ ጭውውቱን እንደዚህ አይነት ጭውውት እኔ አይቼ አላውቅም። ምንም አይነት ግንኙነት የሌለው በቃ normally ታሪክ story line የሚባል ነገር የሌለው ልክ ከዩቲዩብ ጋር የሚነጻጸር፣ ዩቲዩብ ጋር እመጣላችኋለሁ። በነገራችን ላይ የዩቲዩብን ቀስ ብዬ እመጣለሁ። ቴሌቪዥኖቹ ነው ቤታችን የመጡት በቃ ስታንዳርዱን ያልጠበቀ dialogue የሚባል አለ። ጭውውት ላይ ሰዎች ሲነጋገሩ ያለው ነገር ስርዓት የጠበቀ መሆን አለበት። ኮሜዲም ከሆነ ትራጀዲም ከሆነ የሚያስለቅስ፣ እኛን የሚመስል ወሬ፣ እኛን የማይመስል፣ አንዳንዱ በቃ ልቅ የሆነ pornographic የሚሉት አይነት ወሬ የሚያወሩ፣ እንደዚህ አይነት ነገሮች የሚቆጣጠር አካል የለም ወይ? አሁን የመንግስት አካላት ይህንን ፍቃድ ሲሰጡ ቴሌቪዥን ጣቢያዎች በዛ ሲባል ይዘትን ለምንድን ነው የማትቆጣጠሩልን? ይዘት ሲባል በአብዛኛው ህዝብን የሚያነሳሳ፣ አመፅ የሚያነሳሳ፣ አገር የሚረብሽ ይባላል። ማለት አገር አይረብሽ፣ እሺ፣ ህዝብንም አያነሳሳ፣ አመፅም አይጥራ። እንደ ማህበረሰብ እያጠፋን አይደለም ወይ? እኛን እንደ ማህበረሰብ እየተበረዝን አይደለም ወይ? እንደዚህ አይነት ነገሮች ሲቀርቡ ካለባበሱ ከዝግጅቱ ጀምሮ ቀጥሎ የሆነ ዜማ ያቀርብልናል ተብሎ ዜማ አቅራቢው እንደዚህ አይነት ዜማ ራሱ አይቼ አላውቅም። የአንድ የምናውቀውን ትልቅ ሙዚቀኛ የኢትዮጵያ ዘፈን መጥቶ በእንትን ነው ራጋ ሬጌ እንትን mix አድርጌዋለሁ ብሎ በ mic እንትን ቀርቦ ብሎ ሻላ ባላጋ ምናምን ሲል wow wow፣ ቁጭ በል እስቲ፣ wow wow፣ ይሄን ሙዚቃ የመጀመሪያ ነው መቼ ነው የሰራኸው እንዴ? አሁን ማስጠመቅ ማንን ጎዳውን? ማዘዝ እንደ መላክ refer መጻፍ ማንን ጎዳ? አቅርባችሁ አሁን totally በቃ ማበረታታት ያለበት ነገር የምታቀርቡትን ሰዎች ማወቅ አለመቻላችሁ ትልቁ ነገር። እንግዳ ተብለው የሚቀርቡ ሰዎች አሉ ቴሌቪዥን ላይ። የዶክተሩ አበዛዝ፣ የፕሮፌሰሩ አበዛዝ፣ ይሄን የሚያክል የምር ዶክተር እዚህ ሀገር ውስጥ ቢኖር ኖሮ አሁን ያለብን ችግር አይኖርብንም ነበር። በነገራችን የማያውቅ ሰው ዶክተር እከሌ እከሌ ተብሎ ይቀርባል። እማያውቅ ሙዚቀኛ፣ እማያውቅ ቲያትረኛ፣ እማያውቅ አርቲስት፣ እማያውቅ ምላችሁ totally የራሱ የሆነ ስራም የሌለው፣ ምንም መድረክ ላይ ያላየ ነው። መቼም አንድ ሰው public figure ከሆነ፣ የህዝብ figure፣ ታዋቂ ሙዚቀኛ ከሆነ ላቀው ይገባል። እኔ ሙዚቃ ሰሚ ከሆንኩኝ ታዋቂ ከያኒ ከሆነ ላቀው ይገባል። ታዋቂ የቲያትር ባለሙያ ወይ የፊልም ባለሙያ ከሆነ የት ነው ፊልሙን የሚሰራው? እኛ ያላየነው ፊልም የምናየው ነው ፊልም ወይ ሲኒማ ቤት ማየት አለብኝ ወይ የሆነ ዩቲዩብ ላይ ተቀንጭቦ እንኳን የሆነ ነገር ላይ ማየት አይቼው የማላቀው ሰውዬ እውቁ በኢትዮጵያ የፊልም ኢንዱስትሪ ውስጥ ከመጋረጃ ጀርባ የአስማት ምናምን የሚሰራ ባለ እንትናምን እጁ ተብሎ የሆነ ግለሰብ ከሀይገር ባስ ላይ ጠርተህ የሚያወራል ወሬ ፊልም ዓለም ላይ የለም ጭራሽ። በቃ አሃ ይላል። እናንተ ሰዎች እህ እህ የምትለው ራሱ ስለማታውቁ ነው። የምታውቀው የምታቀርበውን ሰው ማወቅ አለብህ። Research ን homework ን መስራት አለብህ። እንደ ጋዜጠኛ እንደ host ትንትን አድርገህ ማን ነው ምንድን ነው background check በደንብ እኮ ይመረመራል። የምታቀርብለት ጥያቄ ይመልስልኛል ወይ? ይሄ የሌለበት ሁኔታ ሰውየው ዝም ብሎ ያወራል። የስነ ልቦና ባለሙያ ልጋብዝ ትያለሽ ደግሞ አንቺ መጥተሽ ምን አይነት ስነ ልቦና አላቸው ብሎ እንደነገሯችሁኛል አላቅም። እኔ መጣች ሴትዮዋ የጋበዝሻት። በእንግዲህ በስነ ልቦና ታሪክ የሰው ልጅ ሲጨነቅ የሚያሳያቸው አምስት ምልክቶች አሉ። ጣቱን እንደዚህ እንደዚህ የሚያሽ ከሆነ stress level ኡ high ነው፣ እንትን መታከም አለበት። ቀኑን ሙሉ አሽቼ አውቃለሁ። ጣቴን አሳክኮኝ ነው፣ stress level አይደለም። እንዴ ትያለሽ ተቀምጠሽ ደግሞ በቃ እየተገባበዘ የሚመጣው ነገር ተነግሮት spoon feed ተደርጎ የሚናገር ሰው አለ። እንዲበል ተብሎ ገብቶ ስለ የሆነ ሪፖርት ስለ ልማታዊ ነገር ምናምን እንደዚህ አሃዝ ላቅርብ ብሎ በ percent የሚጨርሱን ሰዎች አሉ የምታቀርቧቸው። ስንቱን ተናግሬ እንደምችለው አላውቅም። አሁን normally mother ና እኔ እያየን 16% እመርታ አሳይቶ ነበር። ከባለፈው 26% ጋር ሲነጻጸር የዘንድሮ negative 8 አሳይቷል። በዚህ ደረጃ ከዓለም ምጣኔ ጋር 92% የነበረው ምጣኔ በአፍሪካ እንትን ካስካድ ምናምን መሰረት 52% መድረሱ ተገለጸ። ሁለታችን ምን አለ አሁን ተናገርክ። በቃ አሁን ለ normal audience በየቤቱ ለሚያይ ሰው ይሄን የሚያደርጉ እንግዶችን ማቅረብ አለመዘጋጀት፣ የምንጋብዘውን ሰው አለማወቅ ትልቅ ችግር አለ በቴሌቪዥን ጣቢያዎች ላይ በጣም ትልቅ ችግር አለ። Visible ነገር ነው ቴሌቪዥን። እንደዚህ የምናየው motion picture ነው። ያንን ነገር normally አይናችንን ይገዛል። ከሬዲዮና ቴሌቪዥን ልዩነቱ ብሎ ቴሌቪዥን በጣም ገዢ ነው ነገሮችን አሁን የምናየው ነገር እየገዛን ከሆነ አይቀር ደህና ነገር ማየት አለብን። የሚመጥነን፣ morally የሚመጥነን፣ በእምነታችን የሚመጥነን፣ በጨዋነታችን የሚመጥነን፣ በትልቅ ሰው ደረጃችን የሚመጥነን፣ ለትልቅ ሰው የማይመጥኑ ፕሮግራሞች የምታቀርቡ ቴሌቪዥን ጣቢያዎች አሏችሁ። ትልቅ ሰው ሆናችሁ ዊግ አድርገሽና ማይክራፎን ይዘሽ እንደዚህ ካልተወዘወዝኩ ቀኑ ሙሉ እንትና ያዘው የማይሆን ድራማ 32 ሻሽ አድርገሽ ግራና ቀኝ ሁለት ግራ እግር ጫማ አድርገሽ እንዴና እንዴ ትልቅ ሰው ነኝ እኮ እኔ። ልጆች ጊዜ ላይ ቅረቢ። ህፃናት ክፍለ ጊዜ አለ እዛው ቴሌቪዥን ጣቢያ ላይ የእንትና እንግዳ የምናምን እንግዳ ተብለሽ አንዱ አሻንጉሊት ለበስ ላይ አትቀርቢም እንዴ? ትልቅ ሰው ከሰዓት ቤቱ ምን አይነት ዝግጅት ነው? ይሄንን የሚቆጣጠር ይመጥናል አይመጥንም ለሰው? እነዚህ ሰዎች እንደው ቅር እናዋርዳቸዋለን፣ ሞራላቸውን እነካለን ብላችሁ እንኳን እኮ ማሰብ መቻል እኮ አለ። ለእኛ ሊቀርብልን የሚገባው የሚመጥነን ነገር መሆን አለበት። ስንዝናናም ትልቅ ሰው የሚዝናናበት ነገር መሆን ያለበት። ለእኔ አትነግረኝም መቼም። አንድ እንትን አያጅቦ ነበረ። ከዛ በኋላ አያጅቦ ሲሄድ ሲሄድ እንትን መጣበት፣ ከኋላው መጣችና አስደነገጠች፣ wow ስትለው ምናምን ብትለኝ አሁን ትልቅ ሰው ነኝ እኔ። ገብቶሃል? ይህንን የምትነግረው ልጆች አሉኝ፣ ትንንሽ ልጆች። ልክ እንደ ልጆች እኛን ተደራሲ የሚያደርጉ የቴሌቪዥን ጣቢያዎች አሉ። በትልቅ ሰው ሰዓት ቀርበው እንደዛ አይነት ይዘት ያላቸው ፕሮግራሞች የፕሮግራም content ኣቸው የማይገናኝ ከኛ ህይወት ጋር በቃ ሊያዝናናንም የማይችል ልካችን ያልሆነ ነገር ይቀርባል። ይሄንን የሚቆጣጠር አካል አያስፈልግም ወይ? በየቀኑ ፈር እየለቀቀ መጣ። አካሄዳችን የማይታወቅ ሆነ። አንዳንድ ዘርፎች የሙያ ዘርፎች ናቸው ክቡራን፣ ባለሙያ የሚፈልጉ ዘርፎች ናቸው። ዝም ብሎ መንገደኛ የሚገባበት ዘርፍ አይደለም። ባለሙያ የሚፈልጉ ዘርፎች ናቸው ማለት ቴሌቪዥን ባለሙያ ይፈልጋል። የሚዲያ ስራ ባለሙያ ይፈልጋል። በጣም ይፈልጋል ባለሙያ። በፊት እርግጥ ባለሙያ ስላልነበረ ቅጥሩም እንደዛ ነበር። እንደ ጋዜጠኛ ሲቀጠር የስራ መደቡ የቴሌቪዥን ጋዜጠኛ የሚያስፈልገው መስፈርት በማንኛውም የ social science ዘርፍ የመጀመሪያ ዲግሪ ያለው ይላል። ይመጣል አለ history ና እንትን ተምሮ ሁሉም ነገር በዓመተ ምህረት ካልተነተንኩ ይላል ድራማውና መዝናኛው ነው። ይሄ ሁሉ መከራ ይመጣብን ስላለ አሁን ግን ዘርፉ አለ፣ ሙያተኞች አሉ፣ ወጣቶች አሉ፣ የተማሩ ሰዎች፣ የሚያውቁ ሰዎች። እነዚህን አሰማርቶ ሙያዊ ሰዎችን ማስገባት ሲቻል እከሌ ቲቪ ተብሎ ይከፈታል። አንዳንዴ በምን ስታንዳርድ እንደሆነ በማይታወቅ ደረጃ ይከፈታል፣ ይቀርባል። መንገደኛ መጥቶ ያስተናግዳል። መንገደኛ መጥቶ ፕሮግራም ያቀርባል። መንገደኛ መጥቶ host አደርጋለሁ እከሌ show ብሎ አቅርቦ እኛን የማይመጥነንን የማያውቀውን እንግዳ ይጋብዛል። የእንግዳው ይዘት የማይታወቅ አንዳንድ ጊዜ አሳፋሪ ደረጃ ላይ ይደርሳል። ይሄንን ዩቲዩብም ላይ አነሳዋለሁ በእንግዳ ደረጃ። እንደውም ዩቲዩብ ላይ እከሌ እከሌ show ስለሚባሉ ፖድካስት ስለሚባሉ ነገሮች በአብዛኛው ማንሳት ስለምፈልግ ወደ እሱ ወስደዋለሁ። እስቲ አንድ ሙዚቃ እንጋበዝ። ስለሱ ከሙዚቃው በኋላ ላንሳላችሁ። የሳምንት ጨዋታ ከሰመረ ባሪያው ጋር የሚል የፌስቡክ page አለኝ፣ group አለኝ፣ የቴሌግራም ቻናል አለኝ። እነዚህ ላይ ሀሳቦቻችሁን በሙሉ ልትልኩልኝ ትችላላችሁ። ነፃ ሀሳብ ነው። በነፃነት ያየሁትን እንደው የራሴን አመለካከቶች እነግራችኋለሁ በጉዳዮቻችን በዕለት ተዕለት ጉዳዮቻችን ላይ። እንደው ዛሬ ስለ ሚዲያውና ስለ social media ው ወዴት ወዴት እየሄደ ነው የሚለውን ዩቲዩቡን እናነሳለን። ተመልሼ እመጣለሁ።